በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አዎ፣ ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ ሕግን የሠራ ጌታ የኦሪትን ሕግ ለመፈጸም በተወለደ በ40 ቀኑ ወደ ቤተ መቅደስ የገባበት ቀን ነው። እንደ አጋጣሚ ሆኖ ዘንድሮ እሁድ ላይ ዋለ። የካቲት 8 ነው ዛሬ። የካቲት 8 በየዓመቱ ጌታ ቤተ መቅደስ በ40 ቀኑ ወደ ቤተ መቅደስ የገባበት ቀን ነው። ታላቅ ቀን ነው። እግዚአብሔር ለእኛ ብሎ ሁሉን ያደረገበት ነውና እንግዲህ በመጽሐፍ ቅዱሱም የተመዘገበው በስዕሉም የተሳለው እርሱ ነው። ስዕሉን የሚያሳየን ሰው ይኖር ይሆን? የት ጋር ነው ያለው? ወደዚህ ጋር ነው። ወደዚህ ጋር። አዎ፣ ስዕል ማስተማሪያ ነው። ሌሎቹ ይሳደባሉ። ቢሳደቡም እነሱ ተሳደቡ ብለን ከማስተማሪያነት ወይንም ደግሞ የነበረውን እኛ እግዚአብሔር ልብን ነው የሚያየው። አዎ፣ እግዚአብሔር ምን እንደምንሰራ ምን እንደምናደርግ ለእሱ የምናደርገውን እርሱን የሚያሳዝንም ስራ እንስራ፣ እሱን የሚያስደስትም ስራ እንስራ፣ እሱ ልብ ነው የሚያየው፣ የሰው አይደለም። እና ስዕሉ ይሄ ነው። ልደተ ስምዖን ተብሎ ነው የሚጠራው። ትንሽ ቦታው ልደተ ስምዖን የሚለው ስምዖን ታድሶ ወደ ቤተ መቅደስ የገባበትን ለማመልከት ልደተ ስምዖን ብለውታል እንጂ በዓሉ የጌታ ነው። እና ስዕሉ ይሄ ነው። ወንጌሉ ቅድም የተነበበልን ነው። ምስባኩም ደግሞ ምናልባት ብላችኋል አይደል? ምስባኩን ከወንጌል በፊት የነበረውን ከራሴ ሕይወት ጋር አገናኝታችሁ ዘአጸግባ እምበረከቱ ለፍትወትከ ዘየሐድሳ ከመ ንስር ለውርዙትከ ገባሬ ሣህል እግዚአብሔር እና እንዲህ ብሎ የተዘመረ ነው። እና ይሄ መዝሙሩ በይበልጥ እሱን ነው የሚመለከተው። ያረጀ ያፈጀ አልጋ ላይ የቀረውን ነው። እግዚአብሔር ይህንን የዓለም መድኃኒት የሆነውን ጌታ ሳታይ አትሞትም ተብሎ ተነግሮ ስለነበረ በዚህ ምክንያት ዘየሐድሳ ከመ ንስር ለውርዙትከ አለ። እርጅናህን ያድሰዋል። እርሱ የሚሳነው ነገር የለምና የእኛንም አእምሮ ያድስልን። ለዚህ ዕለት ለዚህ ሰዓት ያደረሰን ጌታ ክብር ምስጋና ለሱ ይሁን። ዛሬ የምንማረው በዚህ ርዕስ ነውና ምንድን ነው የሚለው ርዕሱ? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን አይደል? ይሄ በልማድ ነው የምንለው ወይስ በትክክል እናምናለን? ምን ማለት ነው? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ይሄ ሁሌ የምንለው ነው አይደል? ሁሌ የምትሉት ነው። ይህን ነገር እናምንበታለን ወይስ ተጽፎ ስለተገኘ ነው ይህንን የምንለው? ገብቶን ነው? ተረድተን ነው? እንዴት ነው ኃጢአት በጥምቀት የሚሰረው? በአንዲት ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ነው። እና እንግዲህ የምናምንበት ከሆነ፣ ማለትም አናምንበትም ለማለት ሳይሆን የምናምንበት ከሆነ ብዬ የምናገርበት ምክንያት አለኝና ዛሬ ሃይማኖቱም ማንኛችንም ነገር ፈተና ላይ የወደቅን ሰዎች ነን። ሁሉ ነገራችን ፈተና ላይ የወደቀበት ዘመን ነው። ስለዚህ እንደ ቀደሙት አባቶቻችን ዝም ብለን የምንታለፍ አልሆንም። እንግዲህ ይህን ዘመን የሚያልፍ እግዚአብሔርን የተማጸነና ቃለ እግዚአብሔርን በሚገባ የሚከታተል ሰው ብቻ ነው። ምክንያቱም መናፍስት ርኩሳን እግዚአብሔር የገነባውን የሰው ሕንፃ የሰው ልቡና በክህደት እያፈራረሱት ነው ያሉት። ከዛ በአንዱ በጥምቀት ላይ ነው የዘመቱት። እንግዲህ ለስንት ሺህ ዘመን ይዘው ተይዞ የመጣውም የሚታመንበትን በጥምቀት ምንም አይነት ጸጋ የሚገኝ የለም፣ በጥምቀት ስርየተ ኃጢአት አይገኝም ብለው በጽሁፍ ተለቆበታል። ይህንን እንግዲህ የአቅሜን ያህል ተከላከሉ፣ ባላችሁ እምነት ጸንታችሁ ቁሙ። አባቶች ያቆዩት ይሄ ነው። መጽሐፍ ቅዱሱም ያቆየው ይሄ ነው።
ከዚህ ደንበር አትውጡ ለማለት ነው። ይህንንም ትምህርት የማይወዱ አሉ። እኔ በዚህ መልኩ ስናገር ደስ የማይላቸው አሉ። ለምን? ያንን ዓላማቸውን ስለሚመታባቸው ነው። ቤቱም እንደሆነ እንደምታውቁት ነው፣ ጸጥ፣ ምንም ነገር የሚሰራው ነገር የለም። በይበልጥ በዚህ ላይ የዘመተው ሰውዬ የሊቃውንት ጉባኤ ሰብሳቢ ወይም ምክትል ሰብሳቢ የነበረ ሰው ነው። ዛሬ ወጥቶ እንክርዳዱን በቤተ ክርስቲያን ላይ የሚዘራው። አንድ ጽሁፍ እንኳን ጽሁፍ አይደለም። ምንድን ነው የምታወራው? ምንድን ነው የምትለው? ከየት ነው ያመጣሁም ያለውም ሰው የለም። እና ስለዚህ በተቻለ መጠን እነሱ ዝም ቢሉ የአቅማችንን ያህል የምንቻለንን ያህል መናገር ይኖርብናልና በዚህ ርዕስ ዙሪያ ነው የምንነጋገረው። ምንድን ነው ርዕሱ? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ስለዚህ ይሄን እንግዲህ መጽሐፍ ቅዱሱ እውነት በጥምቀት ኃጢአት ይሰረያል ይላሉ የመጽሐፍ ቅዱሱ። ያንን እናያለን አብረን። ለምን መልስ የምንሰጥበት ጊዜ ነው። ቅዱስ ጴጥሮስ መቼም አናዳምጥም እንጂ ቅድም አስነብቤ ነበርና ለሚጠይቃችሁ ሁሉ መልስ ትሰጡ ዘንድ ሁልጊዜ የተዘጋጃችሁ ሁኑ የሚል ንባብ ነው ቅድም ሁለተኛው ዲያቆን ያነበበው። ልብ አንለውማ የሚነበበውን ንባብ ለምን እንደተነበበ፣ ምንድን ነው ይሄ ንባብ፣ ምንድን ነው ያስተላለፈው መልእክት፣ ከዚህ ንባብ ምንድን ነው እኔ ያገኘሁት የሚል የለም። ዝም ብሎ በልማድ ነው የምንቆመው። ይሄ መሆን የለበትም። የሚነበበው ሁሉ ከሕይወታችን ጋር መዛመድ መቻል አለበት። ስለዚህ ለሚጠይቃችሁ ሁሉ መልስ ትሰጡ ዘንድ ተዘጋጅታችሁ ኑሩ ነው የሚለው። እንዲህ እስከሆነ ድረስ የምንጠየቅበት የምንፈተንበት ዘመን ላይ ደርሰናል። እውነቱን ነጋገር ከተባለ ተሸፋፍነን ዝም ብለን የትም አንደርስም። እና ስለዚህ በተቻለ መጠን ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የተባለው ከየት ተገኝቶ ነው? ማን አለው? ለምን እንደዛ ተባለ? የት ስፍራ ነው የሚገኘው? በጥምቀት ኃጢአት አይሰረይም የሚል መናፍቅ ሲመጣ ምን መልስ እንሰጠዋለን? ይህን ማጥናት ይኖርብናል ማለት ነው። ስለዚህ ኃጢአት በሚሰረይባት ነው የሚለውና ኃጢአት ምንድን ነው? እሱ መጀመሪያ ኃጢአት በሰውና በእግዚአብሔር መካከል የነበረውን የፍቅር ድልድይ ያፈረሰ ነው። ኃጢአት። ይህን ልብ በሉት። መጀመሪያውኑ ጸቡ እንዴት መጣ? እግዚአብሔር ሰውን እንደውም እኮ በቤተ ክርስቲያን ሰርቶ ካበቃ በኋላ በዚህ በሰለስቱ ምዕት ቅዳሴ ላይ ሳመው ይላል። ከመውደዱ የተነሳ ጌታ ያንን ጭቃውን ሰርቶ ሰው አድርጎ ከሰራ በኋላ አፍቀሮ ሳመው ይላል። ከፍቅሩ የተነሳ ማለት ነው። ከሁሉ ፍጥረት በላይ ለእግዚአብሔር ውድ ፍጥረት ማን ነው? ሰው ነው። እግዚአብሔር ለሰው ያልሆነው ነገር የለም። እና በእግዚአብሔርና በሰው መካከል የነበረውን የፍቅር ግድግዳ ያፈረሰው ማን ነው? ኃጢአት። ኃጢአት ሲባል ዝም ብለን እንደ ቀላል ነገር አይደለም። በጥምቀት የሚሰራ ኃጢአት ብለናልና ኃጢአት ምንድን ነው መጀመሪያ የሚለውን ነው። ስለዚህ ኃጢአት በሰውና በእግዚአብሔር መካከል የነበረውን የፍቅር ድልድይ ያፈረሰ። ሌላስ? ሰው ከተድላ ገነት እንዲሰደድ እና በልዩ ልዩ መከራ እንዲሰቃይ ያደረገ ኃጢአት ያደረገ ሰው ከአምላኩ ከእግዚአብሔር ጋር እንዳይገናኝና በሰውና በእግዚአብሔር መካከል የጨለማ መጋረጃ ሆኖ የተጋረደ መጽሐፍ ቅዱስ ይላል። እና ስለዚህ ኃጢአታችሁ በእኔና በእናንተ መካከል መጋረጃ ሆኗል ይላል መጽሐፉ። እንዲህ ነው የሚሰራው ኃጢአት። እንዲሁ ዝም ብለን ኃጢአት በሚሰረይባት ተጽፎ ስላገኘ ነው ማለት እኮ ነው። በልምድ ሁልጊዜ እንላለን አይደል? ቅዳሴ ላይ ሁልጊዜ ግን ሁልጊዜ ስላልን አይደለም። ምንድን ነው ይሄ ነገር? ይሄን ነገር በዝርዝር አውቀዋለሁኝ ወይ? ምንድን ነው ይሄ ብለን ሁሉንም ነገር ይሄን ብቻ አይደለም። እና የጋረደ ቀጥሎስ የልዩ ልዩ መከራና ሞት መገኛ ምንጭ ነው ኃጢአት። ልብ አድርጉት። ሰብአ ትካት የጠፉት በኃጢአት፣ ሰብአ ሰዶምና ሰብአ ገሞራ የጠፉት በኃጢአት። በዓለም ላይ ሁሉ ማዕበል መከራ የሚመጣው በምን ምክንያት? በኃጢአት። ኃጢአት ከባድ ነገር ነው። ስለዚህ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ስንል ይሄ ነው። በሌላ መልኩ ኃጢአት ወደ ዓለም እንዴት ገባ? መጽሐፍ ቅዱስ ምን ይላል? እንዴት ገባ ነው የሚለን። ቀጥልልን።
እሺ፣ ምንድን ነው የሚለው ይሄ? አንድ ቦታ ምንድን ነው? ምንድን ነው? ለምን ታታነቡ? ሌላ ነገር እንግሊዝኛ ብቻ ነው የምታነቡት? መጀመሪያ ግዕዙን እወቁት። ምንድን ነው የሚለው? በጌጋየ አሐዱ ብእሲ ቦአት ኃጢአት ውስተ ዓለም ወበእንተ ይእቲ ኃጢአት መጽአ ሞት ላዕለ ኩሉ ሰብእ ወተኈለቆት ኃጢአት ላዕለ ኩሉ። ቀጥሎ ምንድን ነው የሚለው? አማርኛው ማለት ነው። በአንድ ሰው በደል ምክንያት ምን ሆነ? ኃጢአት ወደ ምን? ወደ ዓለም ገባች። መጽሐፍ ቅዱሱ ነው የሚነግርህ። መጀመሪያ ኃጢአት የሚሰረይባት ከማለት በፊት ኃጢአት ከየት መጣ? ምንድን ነው? እንዴት ተፈጠረ? ማን አመጣው? በዓለም ላይ እንዴት ሊባዛ ቻለ? ይህ ሁሉ ክፋት ኃጢአት ነግሶብን ነው ያለንና፣ ስለዚህ ገባ። ከዛስ? ስለዚህችም ኃጢአት ምን ሆነ? በሰው ሁሉ ላይ ምን መጣ? ሞት መጣ። ሞት ከየት ነው የተገኘው? ከኃጢአት ውስጥ። ባድርግ እግዚአብሔርሰ ኢገብረ ሞተ ያሉት የተረዱ ሰዎች፣ የእኛዎቹ ደግሞ የሚደናቆሩት ድሮንም እግዚአብሔር ሰው እንዲሞት አድርጎ ነው የሰራል ነው አይልም መጽሐፍ። እግዚአብሔር ሰውን እንዳይሞት አድርጎ ለዚህ አይደለም እንዳትሞት ያለው። ባድርግ ድሮንም ይሞት ነበር ብለው የሚጽፉ አሉ። በእኛም ቤት ብሎ የዞረባቸው። መጽሐፍ ቅዱሱ ግን የቤተ ክርስቲያንን መጻሕፍት ሶሎሞን ነው። እግዚአብሔርሰ ኢገብረ ሞተ አለ። እግዚአብሔር ሞትን አልፈጠረም አለ። ከየት አባቱ መጣ ታዲያ? ሰዎች ጠርተው አመጡት ካለበት። በምን ጠሩት? በኃጢአት። እና ምንድን ነው? የት ጋር ነው? ስለዚህ ኃጢአት በሰው ሁሉ ላይ መጣ። እንዴት እንድልባክ እንዴት እንደመጣ፣ ኃጢአትም በሁሉ ላይ ተቆጠረች። አንተም ኃጢአተኛ ነህ፣ አንቺም ኃጢአተኛ ነህ፣ ያም ኃጢአተኛ፣ ትላንት የነበረም ነገም የሚመጣም ዛሬም ያለው ሁሉም ምንድን ነው? ኃጢአተኛ። እሺ፣ ከዛስ ቀጥል። ኮነኖሙ ሞት እምአዳም እስከ ሙሴ ለለሂ አበሱ ወለለሂ አበሱ በእንተ ይእቲ ኃጢአቱ ለአዳም። በአዳም ኃጢአት ምክንያት ምን ሆነ? ከአዳም እስከ ሙሴ የበደሉትንም ያልበደሉትንም ምን ሆነ? ሞት ገዛቸው። በምን ምክንያት? ልብ አድርጉት። አሁን እዛ ውስጥ ያልበደሉ የሚል ነገር አለ አይደል? ያልበደሉትን እንዴት ገዛቸው? ተመልከቱ፣ የአዳም ኃጢአት ለሁሉም ነው። በደልክም አልበደልክም ከአዳም በደል ነፃ መሆን ስለማትችል ሰዎች አሁን እዚህ ላይ የምናየው ተጨማሪ ኃጢአት የራሳቸው ተጨማሪ የሆነ አላቸው፣ የራሳቸው ተጨማሪ የሌላቸው ደግሞ አሉ አይደል? እዚህ እንዳነበብ ነው። በምን አወቅ ነው? እስቲ እንደገና አስረዱኝ እስቲ ለእኔ እናንተ እኔን አስተምሩኝ እስቲ። የበደሉትንም ያልበደሉትንም አለ። ተመልከቱ። የትኛው ናቸው ተጨማሪ እንትን ያላቸው? ተጨማሪ ያላቸው የትኞቹ ናቸው? የበደሉት። በበደል ላይ ምን ጨመሩ? በደል። እነዛ ሳይተቀሩት የአዳም እንጂ የራሳቸው መጽሐፍ ቅዱሱ ነው ያለው። በሌላ መልኩ ይሄ ዛሬ አይደለም፣ ቀደም ብሎ ወደ ታች ያሉትም የአዳም በደል በማንም ላይ አይተላለፍም፣ ሰው ንጹሕ ሆኖ ነው የሚወለደው እያሉ ይቀበጣጥሩ ታች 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 ያሉት በጣም የሚገርም ነገር ነው። በዚህ ምክንያት የተወገዙ አሉ ማለት ነው። መጽሐፍ ቅዱሱ እንዲህ እያለ ማለት ነው። ብዙ ምሁራን ናቸው የተባሉት የአዳም በደል እሱን ብቻ እንጂ ሌላውን ሰው አልጎዳም፣ ሌላው ሰው በአዳም በደል አይጎዳም። ይሄ መጽሐፍ እያለ እንዲህ ብሎ የቀባጠሩ አሉ። ያው ቤተክርስቲያን አወገዘቻቸው እና የበደሉትንም ያልበደሉትንም ሞት ገዛቸው። ስለዚህ በጌጋየ አሐዱ ብእሲ ሞቱ ብዙኃን፣ በአንድ ሰው በደል ብዙዎቹ ምን ሆኑ? ሞቱ። ቀጥልልን። ወሶበ ኩነኔ ኃጢአት እምላዕለ አሐዱ ብእሲ ወፂአ ኩሉ ተቀሥፈ ባቲ። የኃጢአት ፍርድ፣ ልብ አድርግ፣ ፍርድን ማመጣ ማለት ነው። የኃጢአት ፍርድ ከአንድ ሰው ወጥታ ሁሉ ተገረፈባት ወይም ተቀጣባት። እንደ ቅዱስ ጳውሎስ ቋንቋውን ያስቀመጠው ወፂአ ተቀስፈ ባቲ ይላል። መቀሰፍ ማለት እኛ ምንድን ነው የምናውቀው? መቀሰፍን መሞት፣ ድንገት መሞት ነው አይደል? ቅስፈት ማለት ድንገት መሞት ነው በአማርኛ። በግዕዝ ግን መግረፍ ማለት ነው። መግረፍ። ለዚህ ነው ተገረፈባት የተባለው ማለት ነው። እሺ፣ ምንድነው? የኃጢአት ፍርድ ከአንድ ሰው ወጥታ ሁሉ ተገረፈባት ወይም ተቀጣባት። ኃጢአቱ ለአሐዱ ብእሲ፣ ኃጢአት የሰራውን ነው እያየን ያለ ነው አይደል? እስካሁን ያነበብነው ኃጢአት እንዲያደረገ፣ ኃጢአት እንዲፈጠረ የሚል ንባብ ነው አይደል ያየነው? ወይስ ከኔ ጋር ያላችሁት ወይስ እያንቀላፋችሁ? ማንም ሰው አንቀላፋም ከዚህ መካከል? ማንም ሰው የምታንቀላፋበትም ጊዜ አይደለም። ጥያቄ ያፋጥጥሃል ወይ ክጃለሁ ትላለህ፣ ወይንም እንግዲህ ነፍስህን አድን። የት ጋር ነው ያሉት? ኃጢአቱ ለአሐዱ ብእሲ አንገሠቶ ለሞት። ይህን እኮ የሚያሳዝነው። ወአበሳ አሐዱ ብእሲ ምንድን ነው? ወበአበሳ አሐዱ ብእሲ ቀነየነ ሞት። ምን ይላል አማርኛው? የአንድ ሰው ኃጢአት ምን አለ? ሞትን አነገሰ። በማ ላይ? መቼም ነገሰ ከተባለ እኮ መቼም አለ አይደል እንዴ? መቼም አንድ እገሌ ነገሰ ሲባል ሰው መኖር አለበት መጀመሪያ አይደል? በማን ላይ ነው የነገሰው? አየሁ። እንዲህ ነው የሆነው እኮ፣ እንዲህ ነው የሆንነው። ማንወደው ማንፈልገው በእኛ ላይ ነገሰ። በምን ምክንያት? በኃጢአት። እና ማነው የአንድ ሰው ኃጢአት ሞትን አነገሰ። በአንድ ሰው አበሳ ምን ገዛ? ከነገሰ ዘንድ ምን ያርግ? ቦታ ተሰጠው፣ ነገሰ፣ ንጉሠ ነገሥት ሆነ፣ እዛ ላይ ተቀመጠ፣ ሁሉን የሚገዛ ጀመር ማለት ነው። ቀጥል። በጌጋየ አሐዱ ብእሲ ምን አለ? ተኮነነ ኩሉ ዓለም አለ። በአንድ ሰው በደል ዓለም ሁሉ ተፈረደበት። ከዚህ ነው ነፃ ያወጣን ጌታ። እስካሁንም እየዘረዘርነው ኃጢአት ያመጣውን ጉዳይ ነው አይደል? ኃጢአትን ምን ያህል የኛ ኃጢአት ሞትን መከራን በእኛ ላይ ምን ያህል እንዳበዛ ነው የሚያሳየው። እሺ፣ ቀጥሎ ያለውስ? በእንተ ዐሊዮ አሐዱ ብእሲ ብዙኃን ኮኑ ኃጥአነ። በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች ሆኑ። እስካሁን ድረስ ያየነው ኃጢአት እንዴት እንደተጀመረ፣ ምን እንደሰራ፣ በመጽሐፍ ቅዱስ ምን እንደሚመስል፣ ይሄን ሁሉ ነው። መጽሐፍ ቅዱስ እንዲህ ነው፣ በዚህ ነው የጠፋነው። ስለዚህ ከኃጢአት ራቅ፣ ከኃጢአት ሽሽ፣ እግዚአብሔር ከዚህ ነው ነፃ ያወጣህና አምላክህን አመስግን የሚለው በዚህ መልኩ ነው። ሮሜ 5 ቁጥር 12 እስከ 19 ይህ አሁን ያነበብናቸው በሙሉ እዛ ላይ ነው ያለው። መጽሐፍ ቅዱስ አንብብ። እግዚአብሔር ከኃጢአት እንዴት ነፃ እንዳወጣ እንመለከታለን። እሺ፣ የሚቀጥለው ምንድን ነው? አሁን እንግዲህ ኃጢአት ወደ ዓለም እንዴት እንደገባ አይተናል አይደለም? እግዚአብሔር ለዓለም ደግሞ ይቅርታ አድርጓል። ስለዚህ ይቅርታ ካደረገ በኋላ ያለውን ደግሞ እንመለከታለን። ከበደል በኋላ ለሰው ከሁሉ በላይ እና ከሁሉ በላይ ሆኖ የተሰጠው ጸጋ ምንድን ነው? እሱ ስርየተ ኃጢአት ነው። ከበደል በኋላ እያልኩ ነው። ሰው ከበደለ በኋላ ከእግዚአብሔር ያገኘው ትልቁ ጸጋ፣ ከሁሉ በላይ የሆነ ጸጋ፣ የመጀመሪያ ጸጋ ምንድን ነው ብንባል ስርየተ ኃጢአት። ስርየተ ኃጢአት ማለት እዛ በአማርኛ የኃጢአት ይቅርታ። ከይቅርታ በኋላ ነው ሁሉም ነገር። የእግዚአብሔርን መንግስት፣ የእግዚአብሔርን ሀብት የምንወርሰው መጀመሪያ የኃጢአት ስርየት ካገኘን በኋላ ነው። ስለዚህ ከሁሉ በላይ ነው። ይሄ የመጀመሪያ ስጦታ ነው። ከሁሉ በላይ ነው ስርየተ ኃጢአት ማግኘት። የትምህርታችን ርዕስ ምንድን ነው? ምንድን ነው የትምህርታችን ርዕስ? ይኸው የሉም እኮ አሉ፣ የሉም፣ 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 ሄደዋል። ምንድን ነው የትምህርታችን ርዕስ? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ስለዚህ ስርየተ ኃጢአት ከሁሉ በላይ የሆነ ስጦታ፣ እግዚአብሔር የሰጠን ስጦታ፣ ከበደልን በኋላ፣ ካጠፋን በኋላ፣ ከእግዚአብሔር ከራቅን በኋላ ያገኘነው ትልቁ የመጀመሪያ ጸጋ ምንድን ነው ተብለን ስንጠየቅ ስርየተ ኃጢአት። እሺ፣ የት ጋ ነው ያለሁት? ሰው በአዲስ ኪዳን ስርየተ ኃጢአት ካገኘባቸው መንገዶች አንዱ ጥምቀት ነው። ባድርጉት። ስርየተ ኃጢአት በብዙ መልኩ ነው የተሰጠው። አንተ ሰው እምነትህ ታላቅ ነው፣ ኃጢአትህ ተሰረየልህ። አንቺ ሰው እምነትሽ ታላቅ ነው፣ ኃጢአትሽ ተሰረየልሽ ብሎ ክርስቶስ ሲያሰናብት በመጽሐፍ ቅዱስ አይተናል። ብዙ ነገር ማለት ነው። እሱ ሌላ መንገድ ነው። እንደገና ደግሞ ዮሐንስ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። ስርየተ ኃጢአት ብዙ ነው መንገዱ ማለት ነው። ከዛ ውስጥ አንዱ ወሰደው እንዴ? እና ካገኘንባቸው መንገዶች አንዱ ጥምቀት ነው። ትምህርታችን ኃጢአት በሚሰረይባት በአንዲት ጥምቀት ነው። ይሄንን ነው ይዘን የምንሄደው። በመሃሉ ስርየተ ኃጢአትን ከማየታችን በፊት ኃጢአቱ ራሱ እንዴት መጣ፣ እንዴት ገባ፣ ምንስ አደረገ የሚለውን እንድናይ ነው በመሀል የገባ ነውና ትምህርቱ ይህንን ተከትሎ ነው የሚሄደውና ስርየተ ኃጢአት ካገኘንባቸው መንገዶች አንዱ ጥምቀት ነው። በጥምቀት ምንም ጸጋ አይገኝም፣ በጥምቀት ምንም የምታገኘው ነገር የለም የሚል አጋንንት እያናፋ ነው። የእሱን አፍ ለመዝጋት ተማር፣ ስማ። ሌላው ቢቀር ስመ እግዚአብሔር የተጠራበት ነገር የተባረከ አይሆንም እንዴ? እንዲሁ ሌላ ቀርቶ ስመ እንግዲህ ልብ አድርጉት። በኢየሱስ ክርስቶስ ስም ተጠመቁ ነው በመጽሐፍ ቅዱስ። ጌታ ኢየሱስ ደግሞ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው አይደለም? ይሄ ስም ተጠርቶበት ምንም ጸጋ የለውም ይባላል። ሌላ ቀርቶ አሁን በልተን ኋላ የሚረበን ስመ እግዚአብሔር ሳትጠራ አትብላ አይደል እንዴ ተባልነው? አይደለም እንዴ? ምግብ ላይ ትጸልዩ የለም እንዴ? ወይስ ዝም ብላችሁ ነው የምትበሉት? ምን ይታወቃል? ምን እኮ ችግር ነው። ስመ እግዚአብሔር ሳትጠራ አትብላ። ስለዚህ ስመ እግዚአብሔር ጠርተን ነው ምን እርሱ እንኳን አሁን እሱ እኮ የነፍስ ሕይወት አይደለም አይደል? የስጋ ነው። በላንም አልበላንም ይህን ያህል የሚጎለንም የሚጨምረውም ነገር የለውም። ለመኖር ያህል ነው የምንበላው። እርሱ እንኳን ይሄ ለመኖር የምንበላው እንጀራ እንኳን ስመ እግዚአብሔር ሳትጠራ አትብላ ነው የተባለው። እግዚአብሔር ስም ጠርተህ ጌታ ሆይ ይሄን ማዕድ ባርክልኝ፣ የበላሁት የጠጣሁት ትን ብሎ እንዳይገልኝ፣ ውጋት፣ ቁርጠት፣ ፍልጠት እንዳይሆን። በሌላ መልኩ በሽታው የበዛብን እንደዛ ሊሆን ይችላል እኮ ዝም ብለን እያስገባ ነው። ሳይሆን አይቀሩም። ጉበታችን፣ አንጀታችን፣ ምናችን ያልታመመ አለ? አሁን ምን ያልታመመ አለ? ድሮ አባቶቻችን እንዲህ ሲሉ አልሰማም። ስኳሩ፣ ጉበቱ፣ ምንትሴው፣ ቅብጥርሴው ቤት ገባ። ያው ከእንጀራ ጋር ነው የገባው። እንጀራው ስላልተባረከ ምንድን ነው እያለ ያለ እና ስለ እንኳንስ ልል የፈለግኩት እንኳንስ ለነፍስ ነው ጌታ ያዘዘው ነው። የጌታን ቃል ጠርተን ስመ እግዚአብሔር ጠርተን በዛ ውሃ ተጠምቀን ጸጋ እናገኛለን ብለን አምነን የምናደርገው ይቅርና ለስጋዊ ሕይወት ብለን የምንበላው እንጀራ እንኳን ይጸለይበታል ለማለት ነው። ወደዛ የገባሁት። እሺ ቀጥልልን። ከዛስ ጥምቀት በአንቀጸ ሃይማኖት። በአንቀጸ ሃይማኖት ማለት ይሄ ጸሎተ ሃይማኖት ላይ ነው ያለው አይደል? አንቀጸ ሃይማኖት የሚባለው እሱ ነው። 12 አንቀጽ ነው ያለው፣ እያንዳንዱ ሲቆጠር 12 ነው። እና ከመጀመሪያ እስከ መጨረሻ ነአምን በአሐዱ አምላክ ብሎ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም እስኪል ድረስ 12 አንቀጽ ነው ያለው። ከ12ቱ አንቀጽ ውስጥ አንዱ ይሄ ነው። ስለዚህ ጥምቀት በአንቀጸ ሃይማኖት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ተብሎ የተወሰነው በ381 ዓመተ ምህረት ሲሆን ይላል። እንግዲህ ልብ አድርጉት። ይሄም የተወሰነበት ዘመን በዛም ዘመንም እንደ ዛሬዎቹ አጭበርባሪዎቹ ተነስተው ነው። ለዚህ ነው የወሰኑት ማለት ነው። ይሄ መቅዶኒዎስ በተወገዘበት ላይ ነው። ጸሎተ ሃይማኖት በሁለት ጊዜ ጉባኤ ነው የተዘጋጀው። የመጀመሪያው ግማሹ ማለት ነው። የመጀመሪያው ግማሹ በ325 ዓመተ ምህረት አረቀቁት፣ ሰባቱን ክፍል ማለት ነው። 12 ነውና ይህን ከዚህ ጋር ደግሞ እንደገና በ381 አምስት ጨመሩበት። በዚህ ምክንያት ይሄ ከአምስተኛ ውስጥ ነው ቁጥሩና ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ተብሎ የተወሰነው በ381 ዓመተ ምህረት ሲሆን በጥምቀት ኃጢአት እንደሚሰረይ የሚመሰክሩ የአዲስ ኪዳን መጻሕፍት ናቸው። ይህን የምልበት ምክንያት ከየት እንደመጣ አታውቁም እናንተ አወራችሁት። ሌላ ቀርቶ ስለ ሥጋ ወደሙ ማስተማር የጀመረ የኋላ ሰዎች ያመጡት ነው አለ። ይሄ ሰይጣን የሆነ ሰውዬ በመጽሐፍ ማለት ነው። ባለቤቱ ያለውን ሰርዞ በኋላ ሰዎች ናቸው ያመጡት ብሏል። ይህንንም ስናገር ብዙ ደስ የማይላቸው ሰዎች አሉ። የእሱ ተከታዮች ስለሆኑ ደስ አይላቸውም። ይሰድበኛል በእንትኑ ላይ በ comment ማለት ነው። ስለተነካ ታውቀናል። አዎ ታውቀናል። የፈለገውን ይበል እንጂ በመጽሐፍ ቅዱስ ያለውን ነው የምናምነው። የእነሱን ተረት ለራሳቸው እና ስለዚህ ጥምቀትንና ከሃይማኖት አንቀጾች ጥምቀትንና ቁርባንን ያፈረሰው ይህ ሰውዬ በይበልጡን ማለት ነው። ስለዚህ ምንድነው መጽሐፍ ቅዱስ ይመሰክራሉ ኃጢአት እንደሚሰረይ ማለት ነው። አሁን የመጽሐፍ ቅዱሱን ክፍል እናያለን። አባቶች ከዛ ወስደው ነው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው አንቀጸ ሃይማኖት አድርገው የሰሩት እንጂ ከራሳቸው አላፈለቁም። አብረን እናያለን። ምንድን ነው የሚለው ይሄ? ሁላችሁ እያነበባችሁት ነው። እሺ አንብቡት። ይህን በሰሙ ጊዜ ልባቸው ተነካ። የእኛም ልብ ይነካ። ቅዱስ ጴጥሮስ ነው የጰራቅሊጦስ ዕለት መንፈስ ቅዱስ ከወረደ በኋላ ብዙ ሕዝብ ነው የተሰበሰበውና ሙልጭ አድርጎ እነሱ እነኚህ ሰካራሞች ሰክረው ጉሽ ጠጥተው እያሉ ጉሽ አልጠጣንም፣ አልሰከርንም፣ እናንተ እንደምትሉትም አይደለም። እግዚአብሔር ስራውን ሰራ። እናንተ የሰቀላችሁት የገደላችሁት እግዚአብሔር ከሞት አስነሳው፣ ወደ ሰማይ አረገ። ይሄ ዛሬ የምታዩትን አፈሰሰዋል። እናንተ ትላንት ደብድባችሁ የሰቀላችሁት የገደላችሁት። በዛን ሰዓት ልባቸው ተነካ። ልቡ የተነካ ሰው ምን ይላል? እስቲ ተመልከት። ልባቸው ተነካ። ከዛስ ጴጥሮስና ሌሎች ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። በፊት እኮ እንደ ጠላት ነበር የሚያያቸው፣ እንደ ሰካራሞች ነበር የሚያያቸው። አሁን ልብ ሲነካ የእግዚአብሔር ቃል እንዲህ ይለውጣል። እኔንና እናንተን የሚለውጠን ያልተለወጠ ልብ ይዘን ዝም ብሎ የማይለወጥ ትላንትም ያው ዛሬም ያው ነገም ያው ምንድን ነው ይሄ? የማይለወጥ ግዑዝ ነገር ነው። ሰው መለወጥ መቻል አለበት። እና ልባቸው ተነካና ጴጥሮስና ሌሎች ሐዋርያትንም ወንድሞች ሆይ ምን እናድርግ አሏቸው። መልሱ ምን ይሆን? ጴጥሮስም ምን አለ? ንስሐ ግቡ። እግዚአብሔር የሰጠን ጸጋ ይህ ንስሐ ግቡ። ከዛስ ኃጢአታችሁ ይሰረይላችሁ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ምን ሁኑ? ተጠመቁ። ኃጢአት በሚሰረይባት ማለት ይሄ ማለት ነው። እያያችሁት ነው አይደል? ይሄ መጽሐፍ ቅዱሱ ነው ያለው። ስለዚህ ኃጢአት ይሰረይልህ ዘንድ ተጠመቅ ነው። ጌታ ይሰር እንዲሁ ለምን እኔ በጣም የሚገርመኝ ነገር ሰይጣን እርግጥ ምቀኛ ነው። ሰው ግን ተምሬያለሁ ወይ እንዲህ ብያለሁ ብሎ የሚያምን ሰው የእግዚአብሔርን መንገድ ሲያጣምም ሰይጣን መሳሪያ ሲያደርገው እንዴት አይነቃም? እንዴት ነው በሰው ላይ ይህን መርዝ የምተፋ አይልም እንዴ? ተመልከት። ጴጥሮስም ንስሐ ግቡ አለ። እነማን ናቸው ንስሐ የሚገቡት? ጌታን የሰቀሉ፣ ጌታን የደበደቡ፣ ምስማር የመታው፣ ጎኑን የወጋው። ምኑ ልንገራችሁ እንግዲህ ያን ሁሉ መዓት ያወረደው ምን ይሁን ተባለ? እንዲህ አይነት ይቅር ባይ ጌታ ነው እኮ ያለን። ገባችሁ? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ምን ይሁን በኢየሱስ ክርስቶስ ስም ተጠመቁ። ኃጢአቱ የሚሰራው በዛ ነው።
አየሁ፣ ለዚህ ነው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የተባለው። ቀጥሎ ያለውስ የመንፈስ ቅዱስም ስጦታ ትቀበላላችሁ። የትኛው ነው የሚቀድመው? ንገሩኝ እስቲ አሁን የቱ ነው የሚቀድመው? መጀመሪያ ስርየተ ኃጢአት አየሁ። ከዛ በኋላ ቀጥሎስ የመንፈስ ቅዱስን ስጦታ ትቀበላላችሁ። በትክክለኞች አባቶች አነጋገር ጥምቀት ወደ እግዚአብሔር ጸጋ ቤት፣ ወደ ጸጋ ግምጃ ቤቱ ለመግባት የመጀመሪያ በር ናት። በዛ አልፎ ወዴት ይገባል? ወደ እግዚአብሔር ጸጋ ሀብት ማለት ነው። ገብታችሁ እንደሆነ የእግዚአብሔር ስጦታ ወደዛ ይገባል እና ትቀበላላችሁ። ቃሉ ይኸው ነው፣ እንዲህ ነው የተቀመጠው። ተመልከቱት። በኢየሱስ ክርስቶስ ስም ተጠመቁ። ከዛ በኋላ ከተጠመቃችሁ በኋላ የመንፈስ ቅዱስን ስጦታ ትቀበላላችሁ። ከዛስ የተስፋው ቃል እግዚአብሔር የሰጠው ለዓለም የሰጠው ተስፋ ቃል ማለት ነው። የተስፋው ቃል ለእናንተና ለልጆቻችሁ የሚቆም ነገር አይደለም፣ የሚቀጥል ነውና ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና። በሩቅ የሚለው ልብ አድርጉት፣ አንድ የቦታ፣ ሁለተኛ ነገር ደግሞ ከእግዚአብሔር ርቆ የሚኖሩ፣ ከእግዚአብሔር ርቆ የመኖር ቦታን አያሳይም። እንደ እግዚአብሔር ሕግ እግዚአብሔርን አምኖ አለመኖርን ነው። ይሄ ከእግዚአብሔር መራቅ ይባላል። የቦታ ርቀት ደግሞ በነሱ በዛን ጊዜ በነ ጴጥሮስ ጊዜ የቦታ ርቀት የዛሬን ያሳያል አይደል? ምክንያቱም 2000 ዘመን ርቀናል አይደል? ርቀናል፣ አልራቅንም? ርቀናል። አሁንም ገና ነው፣ ይቀጥላል። በሩቅ ላሉት ይቀጥላል፣ ቃሉ ይሰራልና ማለት ነው። ስለዚህ በሩቅ ሁሉ ላሉት ነውና አላቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 37 ቀጥልልን። ይሄ ደግሞ ልብ አድርግ፣ ታላቁ አባት የተጠመቀበትን ነው የምናየውና የአባቶቻችን አምላክ ፈቃዱን ታውቅ ዘንድ እና ጻድቁንም ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጦሃል። እውነት ነው። አስቀድሞ መርጦሃል። እሱም ከተመረጠ በኋላ የምርጫውን ቦታ የት አደረገው? ከእናቴ ማህፀን የመረጠኛል። ከእናቴ ማህፀን የመረጠኝ ምርጫ፣ እግዚአብሔር ምርጫ ከእናት ማህፀን በኋላም ሊሆን ይችላል፣ ወደ ኋላ ወደ እናት ማህፀን ከመምጣቱም በፊት በራሱ አእምሮ በራሱ ሕሊና እግዚአብሔር ያዘጋጃልና እና መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና ተዘጋጅቷል። ልብ አድርግ እንግዲህ አሁን ምን አለው? ልብ አድርጉት። ጻድቁን ታይ ዘንድ፣ ማነው እሱ የታየው ጻድቅ? ታይ ዘንድ ከአፉም ድምፁን ትሰማ ዘንድ። ከማን ነው ድምፅ የሰማው? አስቀድሞ መርጧል። ከዛስ ባየኸውና በሰማው በሰው ሁሉ ፊት ምስክር ትሆንለታለህና ምን ያድርግ? አሁንስ ለምን ትዘገያለህ? ምን ማለት ነው? ለምን ችላ ትላለህ? ፈጠን በል እና ለምን ትዘገያለህ? ተነሳና ስሙን እየጠራ ምን አለ? ተጠመቅ። ከዛስ ከኃጢአትህም ታጠብ። ማን ነው እንዲህ የተባለው? ማን ነው? እስቲ እናንተ ስታስቡ ማን ነው እሱ ሰውየው? ያውላችሁ መጽሐፍ ቅዱስ ስለማናነብ ማለት ነው። ይሄ ጳውሎስ ነው። እንዲህ ብሎ የሚነግረው ሐናንያ ነው። ቅዱስ ጳውሎስን ያጠመቀው ማለት ነው። ሐናንያ ነው። ስለዚህ ጳውሎስን በመንገድ ላይ ሲንቀዠቀዥ አቁሞ፣ አቁም፣ ይሄ የምትሰራበት ይሄ የምትሄድበት መንገድ አዋጣም፣ ምን እንዳደርግ ትፈልጋለህ አለው። የምታደርገውንማ የሚነግርህ ሰው አለ፣ በዚህ ቦታ ሂድ ብሎ ላከው። ወደዚህ ሰውዬ መጣ። ይሄም ፈርቶ ነበርና ይሄ ሰውዬም ሐናንያ እንዲህ አይነት ሰው አለ እና ሂድ ወደዛ አለው። አረ ጌታ ሆይ እርሱ እኮ ሰው አሳዳጅ ነው፣ ብዙ ሰው ገሏል፣ ብዙ ሰው እንዲህ ያደርጋል፣ ብዙ ሰው ያሰቃየ ነው። ምርጥ ዕቃ አድርጌዋለሁኝ፣ ለውጬ ምርጥ ዕቃ አድርጌዋለሁ። አሁን የታዘዝከውን ብቻ ስራ።
እሱንማ ለውጬዋለሁኝ፣ አሳዳጅ መሆኑንም ነግሬዋለሁ። ምን ብሎ ነገረው? ሳውል ሳውል ለምን ታሳድደኛለህ? ለአንተ ይብስብሃል አለው። የሾለውን ብረት ብትረግጠው የምትጎዳው አንተ ነህ፣ እኔን አትጎዳኝም። ለምንድን የምታሳድደኝ? በዛን ሰዓት ነው እንግዲህ። አሁን እንግዲህ ሰውየው ጋር ሄደና ሰውየው ምን አለ? የአባቶቻችንን አምላክ ፈቃዱን ታውቅ ዘንድ እና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ፣ ለምን ታሳደኛለህ የሚለው ማለት ነው። ትሰማ ዘንድ አስቀድሞ መርጦሃል። ስለዚህ ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ። ምስክር ማለት ሰማዕት ሆኖ ወንጌልን ያስተማረለት ማለት ነው። ትሆናለህና አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። መልሳችን ይሄ ነው አይደል? ከኃጢአታችን በጥምቀት እንታጠባለን አይደል? ስርየተ ኃጢአት ማለት ይሄ ነው። ይሄ እግዚአብሔር ቃል ነው። መጽሐፉ የሐዋርያት ሥራ ምዕራፍ 22 ቁጥር 14። ከኔ ጋር ናላችሁት? እየተማራችሁት ነው። እሺ ቀጥል። ሌላስ? ይሄ በአጭሩ የተጠቀሰ ነው። ክርስቶስ ቤተ ክርስቲያንን እንደወደዳት ከዛስ በመውደዱ ምን አደረገ? በውሃ መታጠብና በጥምቀት ማለት በውሃ መታጠብ ይላል መጽሐፍ ቅዱሱ። ጥምቀት ማለት ነው በቅንፍ ውስጥ የተቀመጠው። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። በምንና በምን ቀደሳት ቤተ ክርስቲያን ይቶን? በምንና በምን? በውሃ መታጠብ አጠባት አይደል? ኃጢአት በሚሰረይበት ይላል። ይሄ ነው። ማን ነው ቤተ ክርስቲያን አጠበ ስንል ይሄንን ነው እንዴ? አሁንም እዛ ላይ ካላችሁ ስንት ዘመን አስተምሬያችሁ ይሄንን አሁንም እዚህ ላይ ከሆናችሁ ችግር አለ ማለት ነው። ይሄ አይታጠብም። ይሄ የሚታጠብበትም ምክንያት የለም። ካረጀ ቀለም እንቀባዋለን፣ ለጊዜ ያገለግለናል። ከዛ በኋላ ጣጥለን እንሄዳለን። ምንም ታሪክ የለውም ከዚህ ውጭ። ክርስቶስ ቤተ ክርስቲያንን እንደወደዳት ማለት አንተን፣ አንቺን፣ ትላንት የነበሩትን ነገ የሚመጡትን ምን አደረገ? በውሃ ማጠብና ከቃሉ ጋር አንጽቶ በሁለት ነገር ማለት ነው። ተግባባን። ልብሳችን ስናጥብ ውሃ ብቻ ነው እንደምናጥበው፣ ሳሙና ያስፈልገዋል አይደል? አዎ፣ እንደዛ አድርጋችሁ ውሰዱት እንግዲህ ከቃሉ ጋር ብሏልና ኤፌሶን ማጠብ ብቻ ክርስቶስ ማጠብ ብቻ አይደለም፣ ስለ እርሷ ራሱን አሳልፎ ሰጠ። ስለ ቤተ ክርስቲያን ራሱን አሳልፎ ሰጠ ቤዛ ሊሆናት። ኤፌሶን 5:25። እሺ፣ ከዛስ ምንድን ነው ሄደው? አሁን ወደ ትምህርቱ ነው የምንሄደው። እንግዲህ ኃጢአት በሚሰረይባት በአንድ ጥምቀት እናምናለን የሚለው የመጽሐፍ ቅዱስ ትምህርት መሆኑን ከመጽሐፍ ቅዱስ ወስደው አባቶች በአንቀጸ ሃይማኖት እንደደነገጉት አይተናል። ስለዚህ ሰውየው ያፈራረሰው እሱ ብቻም አይደለም፣ ሌሎችም አሉ። ጌታ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ብሎ ያስተማረውን ያፈረሰው። ከውሃ አትወለድም ብሎ አፈረሰ። ተመልከትልኝ፣ ምንድን ነው የሚለው ይሄ? ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ እጅ ከተጠመቀ በኋላ፣ ትክክል ነው አይደል? እንደዚህ ነው የምናምነው አይደል? በጣም ጥሩ። ከተጠመቀ በኋላ ለትምህርት ወጥቶ ሲያስተምር ማለት ነው። ታውቁታላችሁ፣ አታውቁም ብዬ አይደለም። ነገሩ የፈረሰው የጌታ ትምህርት ይሄ ስለሆነ ነው ያመጣሁት። ስለ ጥምቀት ነው ይሄ አንቀጽ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ማለት ነው። ባለፈው ደጋግመን አይተናል። እና ለኒቆዲሞስ ምን አለው? እውነት እውነት እልሃለሁ። እሱ ራሱ እውነት ነው እኮ ኢየሱስ አይደል? ቃሉም እውነት ነው አይደል? ዋሾች ግን ይዋሻሉ በእግዚአብሔር ቃል ላይ እውነት አይደለም እያሉ ነው ያሉት። ከእንዲህ አይነት ደፋር እግዚአብሔር ይጠብቀን። ሰይጣን አፉን ከፍቶ የተነሳበት ዘመን። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ምን አይሆንም፣ የእግዚአብሔርን መንግሥት ሊያይ አይችልም ማለት። እንኳን መግባት አይደለም አሻግሮ ማየት አይችልም። ምን ካልሆነ በስተቀር ዳግም በዛው ንባብ ነው የምናነበው። አሁን ወደ ጥምቀት ጋር አልደረስንም። ምንድነው እሱ እንዲህ ነው የሚናገረውና እሱ በሚናገረው ቋንቋ ነው የምንነጋገረውና ሰው ዳግመኛ ካልተወለደ በቀር፣ መጀመሪያ ተወልዷል አይደል? ነው አልተወለደም? ተወልዷል። ከማ? ከእናት ከአባት። ስለዚህ አሁን ደግሞ ዳግም የሚለው ሁለተኛ መወለድ ስላለበት ማለት ነው። ሰው ዳግመኛ ካልተወለደ በቀር፣ ትምህርቱ የማን ነው? የኢየሱስ ክርስቶስ። የተራ ፍጡር የጳውሎስ እንኳን አይደለም። ጳውሎስም ቢሆን የእሱን ትምህርት አይደለም የሚያስተማረው፣ የእግዚአብሔርን ቃል ነው። የራሱን ተረት አይደለም። ዛሬዎቹ ነው የራሳቸውን ተረት የሚተርቱት። እና የእግዚአብሔር ማን ነው ካልተወለደ በቀር ወደ እግዚአብሔር መንግስት ምንድን ነው የእግዚአብሔርን መንግስት ሊያይ አይችልም። በመጀመሪያ ይሄንን ሊያይ አይችልም አለ የእግዚአብሔር መንግስት አለው። ቀጥል። ኒቆዲሞስም ይሄ ማንም ሰው እኮ ቢባል እኛ አሁን ስለለመድነው ምንም አይመስለንም። አሁን አንድ ሰው መጥቶ እንዲህ እንግዳ ነገር ያልሰማነውን ከዚህ በፊት የማናውቀውን ነገር ቢናገር መልሰን ይሄ ነገር እንዴት ሊሆን ይችላል ነው መልሳችን። ስለዚህ ኒቆዲሞስም ምን አለ? ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? አዎ እንዴት ሊወለድ ይችላል? እንግዳ ነገር ነዋ። ከዛ በፊት አልተነገረ፣ አልተሰጠ፣ ማንም የሚያውቀው ነገር የለም። ይችላል። ቀጥሎስ ሁለተኛ ወደ እናቱ ማኅፀን ተመልሶ ይወለድ ዘንድ ይችላልን አለ። መወለድ ማለት ያ ብቻ ነው የሚታወቀው አይደል? ከእናት ማኅፀን መውጣት ብቻ ነው አይደል የሚታወቀው? ያ ስለሆነ ይሄኛ ስለማይታወቅ እንዴት ነው ሊሆን የሚችለው? ሁለተኛ ወደ እናቱ ማኅፀን ተመልሶ ሊወለድ እንዴት ሊሆን ይችላል አለ። እሺ ከዛስ ኢየሱስም መለሰ ምን ያለ? እንዲህ ሲል ምን አለ? እውነት እውነት እልሃለሁ። ከዛስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የመጀመሪያው ዳግም ካልተወለደ የእግዚአብሔር መንግሥት ማየት አይችልም ነው። መወለጃውን አልነገረውም። መወለድ እንዳለበት ብቻ ነው የነገረው አይደል? አዎ፣ ከምን ከምን እንደሚወለድ አልነገረውም። መጀመሪያ እየተግባባን ነው አላችሁት? መጀመሪያ ዳግመኛ ካልተወለደ ሰው የእግዚአብሔር መንግሥት አይም አለ። ከዚህ ከዚህ አላለውም ማለት ነው። በሁለተኛው ላይ ግን አመጣው። ምን አድርጎ አመጣው? ሰው አለ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ቅድም ማየት ነው። አሁንስ መግባት፣ ሊገባ አይችልም። ማንም ሰው አለ ማንም ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። አሁን መወለጃውን ነገረው ማለት ነው። ከውሃ ከመንፈስ ብሎ ማለት ነው። እዚህ ላይ ብዙ ተገቢ ያልሆነ ቋንቋ እሰማለሁኝ። በመጽሐፍም ተጽፎ አያለሁኝ። በስብከትም ሲሰበክም እሰማለሁኝ። ካለማስተዋል የሚነገር ንግግሩ ራሱ ትክክል ያልሆነ ሆኖ ነው ያገኘሁት። ምንድን ነው? ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ካልተወለደ እያለ ይነገራል በቤተ ክርስቲያን። ይህም በመጽሐፍ ጭምር ጉድ እኮ ነው ይሄ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ፣ ይሄ ማስተዋል የጎደለ ስህተት ቃል አነጋገር ነው። ከአብራክና ከማኅፀን መወለድ የስጋ ልደት ነው፣ የመንፈስ አይደለም። ገብታችኋል? ሰው ከአባቱ አብራክ ከእናቱ ማህፀን ነው አይደል የሚወለደው? ይሄ የግዙፍ ስጋ ልደትን ነው የሚያሳየው። ተግባባን? ይሄኛው ልደት ረቂቅ ነው። ይገባችኋል? ረቂቅና ግዙፍ። ግዙፍ የምናውቀው ነው። ይወልድ፣ ይጸነሳል፣ ያድጋል፣ ጽንሱ ይወለዳል። ያ እያየ ነው ግዙፍ ነገር ማለት ነው። ይሄም ደግሞ የሚሆንበትም ከአባቱ አብራክ ከእናቱ ማህፀን ነው የሚወለደው አይደለም እንዴ? ታዲያ እንዲህ አድርጎ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ፣ ዮርዳኖስና መንፈስ ቅዱስ ባልና ሚስት ሆኖ ምን ማለት ነው? እንዲህ አይነት ነቀፌታ ያለው ነገር፣ እንዲህ አይነት የወደቀ ነገር ምን ለማለት ነው እንዲህ የሚባለው? አንደኛ በዚህ መንገድ የሚመጣው ልደት የግዙፍ ስጋ ልደት ነው። በዚህ መልኩ የሚሆነው በአብራክና በማህፀን የሚሆነው የግዙፍ ስጋ አወላለድ ነው። አንድ ይሄ።
ሁለተኛ አብራክ የሚለውና ማህፀን የሚለው ምን ያመጣዋል? ከአብራክም ከማህፀንም አይደለም በጥምቀት የምንወለደው። እንዲህ አድርጎ አወቅን እኮ ተራቀቅን ብሎ ትልልቆቹ መጽሐፉን ብትገልጡ፣ ቤተክርስቲያን መጽሐፉን ብትገልጡ ይህን ታገኙታል። በሌላ መልኩ ልብ አድርጉት። ከአብራከ መንፈስ ቅዱስ ከተወለድን፣ ልብ አድርጉ፣ ከአብራከ መንፈስ እነሱ እንደሚሉት ይህ የማይሆን ነገር ነው። የምንወለድ ከሆነ በባህሪ ወለደን ማለት ነው። ልደታችን የጸጋ ነው ወይ ልጅነታችን የጸጋ ነው ወይስ የባህሪ? እስቲ እናንተ እንዴት ነው የምታምኑት? ከእግዚአብሔር እንወለዳለን ብለናል። ኢየሱስ ክርስቶስም የእግዚአብሔር ልጅ ነው፣ እኛም የእግዚአብሔር ልጆች ነን። በእኛና በኢየሱስ ክርስቶስ መካከል ያለው ምንድን ነው ልዩነቱ? አስተውል፣ ሃይማኖት ነው። ይህን አትሰሙም። ዝም ብሎ እገሌት በዚህ ወጣች፣ እገሌ በዚህ ወረደ፣ በእኛም ቤት በሌላም ሌላ ስማ። ይሄንን በእኛና በኢየሱስ መካከል ያለው ልደት ኢየሱስ የባህሪ ልጁ ነው። አካል ዘእም አካል ባህሪ ዘእም ባህሪ የወለደው ልጁ ነው። እኛን የሚወልደን በጸጋ ነው። ከስላሴ አካል አንካፈልም። ከስላሴ ባህሪ አንካፈልም። ገብቶሃል? እንዲህ ከሆነ እኮ ከአብራከ መንፈስ ቅዱስ ከተወለድን የስላሴ አካል ዓለምን አጥለቀለቀው። እንዲህ ብለው ይጽፋሉ። ይሄ እንግዲህ በትርጓሜ መጻሕፍትን ብትመለከቱ፣ ስብከት ላይም ብትሰሙ ከአብራከ መንፈስ ቅዱስ ከማኅፀን ነው። ይሄ ትክክል ያልሆነ አንድ ብዙ ነገር ነው የተናገርኩት። አንደኛ በዚህ የሚወለደው ግዙፍ ስጋ ግዙፍ ልደት እንጂ ረቂቅ ልደት በዚህ አይሆንም። ሁለተኛ መንፈስ ቅዱስና ዮርዳኖስን ባልና ሚስት ማድረግ። ሶስተኛ የስላሴ አካል ብዙ ተባዙ አይደል የተባለው? ከአብራከ መንፈስ ቅዱስ ከተወለድን ብዙ በቃ የስላሴ አካል እየተባዛ ሰው ሁሉ ስላሴ ሆነ ማለት ነው። በቃ እንዲህ ነው እንግዲህ ይሄ እንዲህ አይነት የረከሰ ነገር። ስለዚህ ልብ በል፣ እኛ በጸጋ ነው የሚወልደን፣ የባህሪ ልጆቹ አይደለንም። የባህሪ ልጁ አንድ ብቻ ነው። ማን ነው እሱ? ኢየሱስ ክርስቶስ። አንተ እኔ በጸጋ ነው የወለደን እንጂ በባህሪ አይወልደንም። በአብራከ መንፈስ ቅዱስ ካልን አንደኛ መንፈስ ቅዱስ በሌላ መልኩም ደግሞ እኔ የጻፍኩት ከመንፈስ እያልኩ ነው። በቤተ ክርስቲያን ከመንፈስ ቅዱስ እያሉ ይጽፋሉ። ይህም ትክክል አይደለም። የምንወለደው ከእግዚአብሔር ነው። እግዚአብሔር የሚለው ደግሞ አብ፣ ወልድ፣ መንፈስ ቅዱስ ነው። ከአንድ አካል ብቻ አይደለም የምንወለደው። መንፈስ ቅዱስ የአንዱ አካል ስም ነው ከስላሴ። እየሰማችሁኝ ነው? እየገባችሁ ነው የምናገረው? መንፈስ ቅዱስ ብለህ ከጠራ አንዱን አካል ብቻ ነው እየጠራኸው ያለው። መንፈስ ቅዱስም ብቻ ኢየሱስም ብቻ ነው። በዚህ ስም አብ ወልድ አይጠሩበትም። እግዚአብሔር ካልን ግን ሶስቱም ይጠሩበታል። መንፈስ ብለን ካልንም ሶስቱም ይጠሩበታል። ለምን? ሶስቱም መንፈስ ስለሆኑ። ስለዚህ ትክክለኛው ሰው ከውሃና ከመንፈስ ብለን ነው የምንወስደው። መንፈስ የሚለው ሶስቱንም አካላት ይዝልናል። ማንን? አብ፣ ወልድ፣ መንፈስ ቅዱስን መንፈስ የሚለው ማለት ነው። ስለዚህ በዚህ ደረጃ እንጂ መንፈስ ቅዱስ የሚል ነገር የለም። ስለዚህ ምክንያቱም አሁን ይህን ንባብ ተመልከቱት። በፊቱን እኔ የጻፍኩት በዚህኛው ስለሆነ በቤተክርስቲያን ግን መንፈስ ቅዱስ እያሉ ነው የሚጽፉት። እና ከስጋ የተወለደ ስጋ ነው አለ ለኒቆዲሞስ ጌታ። ከስጋ የተወለደ ስጋ ነው። ስጋዊ ልደት ስጋ ነው። ከመንፈስ የተወለደ ግን ምንድን ነው እሱ? መንፈስ። ልባር ረቂቅ ነው፣ አታየውም፣ አትዳስሰውም። ያ ልደት እንዴት ነው እስቲ እንዴት ነው ልረዳው ብለህ አትደርስበትም። ቀጥል። ከዛስ ዳግመኛ ትወለዱ ምንድን ነው? ዳግመኛ ልትወለዱ ያስፈልጋቸዋል ስላልሁ አታድንቃለሁ። ምን የምታደንቅበት ነገር አታድንቃለሁ። ማን ነው እንዲህ ባዩ? ጌታ ኢየሱስ። ማን ነው እንዲህ የሚለው? ኒቆዲሞስን። አታድንቅ፣ ሁለተኛ መወለድ አለ። በመሰረቱም እኮ አምላክ ሁን ያለው ይሆናል አይደል እንዴ? ነውስ ይሳነዋል ትላላችሁ? እንደዛ እኮ ነው። ሌላ ብቻ ተመልከት። አሁን ልብ አድርጉት። ይሄንን ረቂቅ ልደት ነው። መንፈሳዊ ልደት ማለት ረቂቅ የማይጨበጥ ሰው የማይደርስበት ስለሆነ ለዛ ይረዳዋል ብሎ ያመጣለትን ምሳሌ እዩት። ምን አለ? ነፋስ ወደሚወደው ይነፍሳል፣ ከዛስ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ለምን መጣ ይሄ? ልደቱን ለመግለጽ መልከት። ነፋሱን ድምፁን በመስማት ብቻ አለ ትለዋለህ እንጂ ከዚህ መጥቷል ወደዚህ ነው የሚሄደው ብለህ የምትለውም አይደለም። በዓይንህ አታየውም። ድምፁን ብቻ፣ ድምፁንም እኮ በራሱ አይደለም የሚያሰማው። ነፋስ በምንድን ነው ድምፁን የሚያሰማው? እስቲ የተረዳ ሰው በምንድን ነው የሚያሰማው ድምፁን? እንደው እስከ ዛሬ የተረዳችሁት ማን መረመረ በል፣ ማን ቦታ ሰጠው? እግዚአብሔር ግን ስነ ፍጥረትን የፈጠረው ራሱን ሊያሳውቅበት ነው ተብሏል በመጽሐፍ ቅዱስ። በስነ ፍጥረት ነው እግዚአብሔር የሚታወቀው። በምንድን ነው ድምፁን የሚያሰማው ነፋስ? ዛፎች ከሌሉ፣ የሚነቃነቅ ነገር ከሌለ ነፋስ መኖሩን ማወቅ አትችልም። ሽ ብሎ ድምፅ የሚያሰማው ወይ ከግድግዳ ጋር እየተላተመ ወይ ከሆነ ነገር ጋር እየተላተመ ነው ድምፅ የሚሰጠው ማለት ነው። እና አታውቅም ካለ በኋላስ ከመንፈስ የተወለደው ሁሉ እንዲሁ ነው። እንደምኑ? እንደ ነፋሱ። አየህ፣ እንደ ነፋሱ አትመረምረውም። ነፋሱን ድምፁን በመስማት ብቻ በዓይን ባታየውም በእጅ ባትዳስሰውም መኖሩን እንዳመንከው ይሄኛውም ልደት እንደዛ ነውና እምነግርህን እመን እንጂ በዓይኔ ካላየው በጆሮዬ ነው በእጄ ካልዳሰስኩ አትበል፣ እንዲሁ ነው። ጌታ ነው ያስተማረው አይደል? አስተውል። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ጀምሮ ያልቃል። እሺ፣ ከዛስ ሰው ሁሉ ዳግም ከውሃና ከመንፈስ ተወልዶ ወደ እግዚአብሔር መንግሥት እንዲገባ፣ እንግዲህ ልብ አድርጉት፣ ይህን ትምህርት አስተምሯል። ስለዚህ እሱ ለተወሰነ ዘመን ለተወሰነ ወራት ዘመናት ነው ያስተማረውና ከዛም በኋላ እነሱን አሰልጥኖ ይህን ትምህርት ለዓለም እንዲያስተላልፉ እነሱን ወክሎ ነው የሚሄደውና ሰው ሁሉ ዳግም ከውሃና ከመንፈስ ተወልዶ፣ ምክንያቱም ያስተማረው እንደሱ ነው አይደል? ከውሃና ከመንፈስ መወለድ ያስፈልጋል ነው አይደል ያለው። ስለዚህ ተወልዶ ወደ እግዚአብሔር መንግሥት እንዲገባ ምን አለ? ሂዱና አለ አሕዛብን ሁሉ ተመልከትልኝ እንግዲህ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ሌላው ቢቀር ይህን ስም አትፈራውም? እነዚህ ደቀ መዛሙርት ሄደው ምን እንዲያደርጉ ነው የተባለው? በአብ በወልድ በመንፈስ። ይሄ ዋጋ የለውም ትለዋለህ? ምን የዞረበት ነው ይሄ? እንዲህ ይሄ ስም የተጠራበት ነገር ዋጋ የለውም ይባላል? ይሁልኝ እንግዲህ እና ደቀ መዛሙርት አድርጉ አድርጉ አላች ምንድን ነው በማለት ደቀ መዛሙርቱን አዘዛቸው። የማቴዎስ ወንጌል 28 ቁጥር 18 ምንድን ነው 19 እየጨረስን ነው። ምንድን ነው የሚለው? ልብ አድርጉት እንግዲህ አሁን ከውሃና ከመንፈስ ያልተወለደ አይደለም ያለው። አሁን ውሃ የሚለውን ለውጠው፣ ውሃ ማለት እኮ ቃለ እግዚአብሔር ማለት ነው፣ ውሃ ማለት እኮ መንፈስ ቅዱስ ማለት ነው ብለው ለወጡት። እርግጥ ነው እኔ እንዳይበዛ ትቼው ነው እንጂ ውሃ ብሎ ቃለ እግዚአብሔር እንደሚሆን፣ ውሃ ብሎ መንፈስ ቅዱስ እንደሚሆን የታወቀ ነው። በዚህ ነጥብ ላይ ግን ውሃ ራሱን ችሎ እንጂ ቃለ እግዚአብሔርን ለመተካት ወይም መንፈስ ቅዱስን ለመተካት የተነገረ አይደለም። አብረን እናያለን። በዚህ ትምህርት መሰረት ሰው ዳግመኛ ከውሃና ከመንፈስ ተወልዶ ወደ እግዚአብሔር መንግሥት ይገባል። እምነታችሁ ነው ወይስ አዲስ አመጣሁኝ እኔ? ኢየሱስ ያስተማረው ይህንን ነው። ኢየሱስ ያስተማረው ይህንን ነው። እኔ ኢየሱስ የሚያስተምረውን ነው ማምነው ብለህ መልስ። ያንተን ትርጓሜ ያንተን ማብራሪያ አልፈልግም፣ ለአንተ ይሁን። ለምን እነ ጳውሎስ እነ ማቴዎስ ሌሎችም ሐዋርያት ሌሎችም ቅዱሳን አባቶች 2000 ዘመን እኮ ደርሰናል። ምናልባት በእኛ ዘመን አካባቢ ነው ሰው የጠፋው እንጂ ከታች እኮ ብዙ ታላላቅ አባቶች ለቤተ ክርስቲያን የሚበጅ ትምህርት አስተምረው ጽፈው ያለፉ ብዙዎች ናቸው። ምን ነው እንዲህ አላሉም እንደ ዛሬዎቹ? እና ይህን ትምህርት የማይቀበሉ አንዳንድ ሰዎች ተመልከት እንግዲህ ውሃ አሉ። ልብ አድርግ፣ ትኩረት የምትሰጠው እሱ ላይ ነው። ውሃ ለእግዚአብሔር ቃልና ለመንፈስ ቅዱስ ምሳሌ ሆኖ የተነገረ እንጂ ሰው ከውሃ አይወለድም። ከውሃ በመወለድ የሚገኝ ልጅነት ወይም ጸጋ እናንተሳ ምንድን ትላላችሁ? እንግዲህ ሆኖ ያለውን ሰውዬ አመጣላችኋለሁ፣ ከነ መጽሐፉ ይመጣላችኋል፣ ዛሬ ታዩታላችሁ ይላሉ። ቀጥልልኝ። እሺ፣ ከዛስ ሰዎች የእግዚአብሔርን ቃል ባለመቀበል የራሳቸውን ግምት ይናገሩ እንጂ በዚህ ትምህርት ውስጥ ክርስቶስ ባስተማረው ትምህርት ነው፣ ቅድም ያልኩት ከውሃና ከመንፈስ የሚለው ማለት ነው። በዚህ ትምህርት ውስጥ ውሃ ቃለ እግዚአብሔርና መንፈስ ቅዱስን ለመተካት በምሳሌነት የተነገረ ቃል አይደለም፣ አይደለም። ውሃ መንፈስ ቅዱስን የሚተካበት፣ ስለ መንፈስ ቅዱስ የሚነገርበት ጊዜ አለ። ስለ እግዚአብሔር ቃል ይሄ part ግን እዛ ለዛ የተነገረ አይደለም። ቀጥልልን። በጥምቀት ትምህርት ውስጥ ውሃ በምሳሌነት ብቻ የሚያገለግል ቢሆን ኖሮ፣ አየኸው፣ በምሳሌነት የሚያገለግል እንጂ ምንም ነገር አይጠቅምም የሚባል ቢሆን ኖሮ ሰዎች የእግዚአብሔርን ቃል ከሰሙና የመንፈስ ቅዱስን ጸጋ ከተቀበሉ በኋላ በውሃ እንዲጠመቁ ባልታዘዙም ነበር። በዚህ በሐዋርያት ሥራ ምዕራፍ 10 ቁጥር 44 ላይ እነዚህ ሰዎች ይገኛሉ። ቅዱስ ጴጥሮስ መጣና ያው ተጠርቶ ነው የሄደው። መንፈስ ቅዱስ አዞት ሄደ። ያስተምራቸው ጀመረ። በማን ነው ይሄ ሰውዬ? በቆርኔሌዎስ ቤት ማለት ነው። ያስተምር ጀመረ። ትምህርቱን እያስተማረ ሳለ እግዚአብሔር በፈለገው አሰራር ነው የሚሰራውና በሰዎቹ ላይ መንፈስ ቅዱስ ወረደ። ገና አልተጠመቁም ማለት ነው። ወረደ። በዛም ዘመን ደግሞ የመንፈስ ቅዱስ መውረድ ምልክቱ ቋንቋ መናገር ነው። በቋንቋ ይናገሩ ጀመር ማለት ነው። እና አብሮት የነበሩትም ሰዎች መጽሐፉን እንግዲህ አውጥታችሁ ማየት ትችላላችሁ። እዛ ላይ ያስቀመጥኩት ቁጥሩን አይታችሁ ቤታችሁ አንብባችሁ እንድትረዱት ነው። እነኚህ ያው ፋናቲክ የሆኑ አሉ አይደለ? ይሄ ወግ አጥባቂዎች ማነው ኦሪትንና ክርስትናን ደበላልቀው እንደኛ፣ እኛ እኮ እንደዛ ነው ያደረግነው። ኦሪትና ክርስትናን ደበላልቀን እና እንደዛ የሆኑ ሰዎች ነበሩና ያጉረመርሙ እንዴት እንደኛ መንፈስ ቅዱስን ይቀበላሉ? እሱንም ሊከለክሉ፣ ለእነሱ ብቻ ነው መንፈስ ቅዱስ፣ እንዴት ነው እንደኛ መንፈስ ቅዱስ የሚቀበሉ ብለው ተደነቁ። ቅዱስ ጴጥሮስ እግዚአብሔር እንደኛ ለእነሱ መንፈስ ቅዱስን ከሰጣቸው በውሃ እንዳይጠመቁ የሚከለክላቸው ማን ነው አለ። ማን ነው በውሃ እንዳይጠመቁ? የዛሬዎቹ እና አይመረ ቢኖሩ ይከለክሉ ነበር። አያስፈልግህ የሚል ነበር። አይመረ ቢኖር አይመረ አሸብር ይላል፣ ይከለክሉት ነበር። ቅዱስ ጴጥሮስ ግን የሚከለክላቸው ማን ነው? እንደኛ መንፈስ ቅዱስ። አሁን ልብ አድርጉት። ቃለ እግዚአብሔርንም ሰምተዋል፣ አምነዋል። መንፈስ ቅዱስም አማኝ መሆናቸውን ለማረጋገጥ ወርዷል። ይሁን እንጂ እነኚህ ሰዎች ምን ቀርቷቸዋል? አሁን ጥምቀት። ስለዚህ ውሃ መንፈስ ቅዱስ እና ቃለ እግዚአብሔርን ለመወከል ብቻ የሚነገር ከሆነ ሰዎቹ ቃለ እግዚአብሔር ከሰሙ በኋላ መንፈስ ቅዱስን ከተቀበሉ በኋላ ለምን ተጠመቁ ይባላሉ? ከውሃ ምንም የማይገኝ ከሆነ ተጠመቁ ለምን መጣ? የእግዚአብሔር ቃል የእግዚአብሔር ሕግ አይሻርም። እና እዛ ላይ ይህንን ታዩታላችሁ ማለት ነው። እሺ እንጨርስ ቶሎ። ይሄ በሌላ በኩል ያሉት አንዳንድ ራሳቸው ለራሳቸው ግምት እንጂ ለእግዚአብሔር ቃል አክብሮት የሌላቸው፣ ይሄ ነው የሚያሳዝነኝ። የእግዚአብሔርን ቃል በራሳቸው ቃል ሲለውጡ ይሄ እኮ የእግዚአብሔር ቃል ነው። እንኳንስ የእግዚአብሔርን ቃል ቀርቶ የአንድ ሀገር ሕገ መንግስት ማንም ሰው ተነስቶ በዘፈቀደ አይለውጡም። ይለውጠዋል? አይለውጥም። እነኚህ ለእግዚአብሔር ቃል ክብር የሌላቸው በራሳቸው ቃል ይተካሉ፣ የእግዚአብሔርን ቃል ማለት ነው። እና አክብሮት ምንድን ነው? ለእግዚአብሔር ቃል አክብሮት የሌላቸው ሰዎች ከፊሎቹ፣ በሁለት ከፍዬ ነው አሳያቸዋለሁ። ከፊሎቹ ውሃ አሉ የእግዚአብሔርን ቃል፣ ቅድም ያልኩት ነው፣ እና አይመረ ማለት ነው። ውሃ የእግዚአብሔርን ቃልና የመንፈስ ቅዱስን ጸጋ በምሳሌነት ለመግለጽ የተነገረ ቃል እንጂ ሌላ ትርጉም የለውም ሲሉ፣ ሌሎቹ ደግሞ የወንጌል አንድምታ፣ ይሄ አንድምታ የሚባለው በ17ኛው ምዕተ ዓመት ነው የተጀመረው በሀገራችን ይባላል።
ይሁን እንጂ አንዳንድ ብዙ ተገቢ ያልሆኑ ቃላት አሉ እዛ ውስጥ። እሱም ተመቸው። ይህንን አነበበና አዎ ለካ የጥንቶቹ አባቶች እንዲህ ይላሉ አለና ከእግዚአብሔር ከኢየሱስ ክርስቶስ ቃል ይልቅ ለነዚህ ለሰዎቹ ተረት፣ ለሰዎቹ ግምት ቦታ ሰጥቶ ትክክለኛ ይሄ ነው አለና ቁጭ አለ። ምክንያቱም ምንድን ነው፣ አንድ አባባል አለ፣ ውሻ በቀደደው ጅብ ይሾልካል ይባላል። ጅቡ በዛ ሾለከ። እነሱን ጥግ አድርጎ ማለት ነው። እንደው አለማፈር። ይሄ የፍጡር አባባል ነው፣ ይሄ የፈጣሪ ነው፣ ማክበር ያለብኝ የፈጣሪ ነው ማለት አይገባውም ነበር። ከዛስ ምንድን ነው፣ የት ጋር ነው ያለሁት እንጂ ሌላ ትርጉም የለውም ሲሉ፣ ሌሎቹ ደግሞ የወንጌል አንድምታ በተባለው መጽሐፍ፣ ተመልከትልኝ እንግዲህ፣ በተባለው መጽሐፍ ልብ አድርጉት። ያንን ጌታ ምንድን ነው ያለው ለኒቆዲሞስ? ንገሩኝ እናንተ፣ አልለቃችሁም፣ ዛሬ አትሄዱም፣ ታድራላችሁ። ምንድን ነው ያለው? ሰው ከውሃና ከመንፈስ ካልተወለደን አይደለም ያለው? እነሱ ሲለውጡት ይልኝ እንግዲህ ጌታ ለኒቆዲሞስ ሶስትነቱን፣ ሶስትነቱን ማለት የስላሴን ሶስትነት ማለት ነው። አሁን ወዴት እንደሚወስዱት ተመልከቱት። ሶስትነቱን እማይ፣ እማይ ግዕዝ ናት። በአማርኛ ከውሃ ብሎ ወልድን። አሁን ምን ማለታቸው ነው? ውሃ ወልድን ይተካል እያሉልህ ነው። ለውጠው ቃሉን ተመልከቱት። ጌታ ወልድ ማለት ጠፍቶት ነው። ከኔ ማለት ወልድ እሱ ነው አይደል? ከኔ ማለት ጠፍቶት ውሃ አለ ማለት ነው። ሳይቸግር እግዚአብሔርን ቃል የሚለውጡት እነሱ እነማን ናቸው? ተመልከት። ከውሃ ብሎ ወልድን፣ እመንፈስ ብሎ ከመንፈስ መንፈስ ቅዱስን፣ ቀጥሎ ደግሞ መንግስተ እግዚአብሔር ብሎ እግዚአብሔር አብን። እነኚህ በቀይ የተጻፉ ነገሮች እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ሆኑ ማለት ነው። በእነሱ አያችሁት? እነኚህ በቀይ የጻፉት አንዱ እማይ ነው አይደል? አንዱ እመንፈስ ነው አይደል? አንዱ መንግስተ እግዚአብሔር ነው አይደል? እነኚህ ሶስት ነገሮች ስላሴ ናቸው አሉ። ስላሴ አይደሉም እነዚህ። ተግባባን? መንግስተ እግዚአብሔርም እግዚአብሔር ነገ የሚያወርሰን ሀገር ናት። ተግባባን? አብን አትወክልም። ሐቁን ነው የምነግርህ። ባለቤቱ ወደ እግዚአብሔር መንግስት አይገባም አይደለም ያለው? ታዲያ ወደ እኔ ወደ አብ ውስጥ አይገባም ነው የሚለን? ታዲያ እንደነሱ አካሄድ ከሆነ መንግስተ እግዚአብሔር ብሎ አብ ነው እኮ አሉት እኮ ብሎ ነገረው በማለት ጌታ ከውሃ ምንድን ነው መንግስተ እግዚአብሔር ብሎ እግዚአብሔር አብን ነገረው በማለት፣ ይሄ ነገር ገብታችሁ እንደሆነ ምናልባት ተረድታችሁኝ ከሆነ ሶስት ነገሮች አሉ። ሶስቱ ነገሮች አንዱ ወልድ ይሆናል፣ አንዱ መንፈስ ቅዱስ ይሆናል፣ አንዱ እግዚአብሔር አብ ይሆናል ነው በእነሱ። እስቲ የተረዳ ሰው የሚነግረኝ አለ ከዚህ? የቱ ነው አብ የሚሆነው? የቱ ነው ወልድ የሚሆነው? እየነገርኳችሁ ከኔ ጋር የላችሁ ማለት ነው። እስቲ አብና ወልድ የሚሆኑት የቱ ነው? መንፈስ በራሱ አለ። አብና ወልድ የሚሆኑት የትኛው ነው? እንደነሱ ትርጉም መንግስተ እግዚአብሔር ያለውን አብ አሉት። እማይ የሚለውን፣ እማይ ማለት ከውሃ ማለት ነው። እማይ የሚለውን ደግሞ ወልድ አሉት። ይሄ መለወጥ ነው የጌታን ትምህርት። እሱ ከውሃና ከመንፈስ ነው ያለው። እሺ፣ ምንድን ነው በማለት ጌታ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት አይገባም ብሎ ያስተማረውን ትምህርት ለውጠዋል። ይህም በመጽሐፉ ላይ ታገኙታላችሁ። በዮሐንስ ወንጌል ትርጓሜውን እዩ ስታዩት እንዲያስገቡት ከዛ ውስጥ አግኝቶ ነው አጅር የወጣው። የመጽሐፉ ስም ይሄ ነው። ብትፈልግ ጻፍ፣ ብትፈልግ ፎቶ አንሳ፣ ብትፈልግ ደውለህ ከሀገር ቤት ይሄ መጽሐፍ የት ነው ያለበት ጠይቅ። አንብቡ፣ ተረዱ። ለምን እንገዛለን አይደለም፣ ማወቅ ያስፈልጋቸዋል። ጠላት እንዲህ ተነስቶ ቤትን ሲያፈርስብህ ዝም ብለህ አትይ። ምንድን ነው የመጽሐፉ ስም? መዳንም በሌላ በማንም የለም፣ ኦርቶዶክሳዊ ትምህርተ ድኅን ብሎ መጽሐፍ የጻፈ የሹመት ስሙ መጋቤ ብሉይ፣ የቤተክርስቲያን ሰው ና መጋቤ ብሉይ። ከዛ ቀጥሎ ደግሞ አእመረ አሸብር ነው። አእመረ ማለት አወቀ ነው። የቆሎ ተማሪ ስም ነው። የአእመረ ብሎ ለራሳቸው የሚያወጡት ነው። አእመረ ማለት አወቀ ማለት ነው። እና ስለዚህ አእመረ አሸብር ይባላል ሰውየው ማለት ነው።
አይመረ አሸብር የኢየሱስ ክርስቶስን ትምህርት ትተው የራሳቸውን ግምት የሚናገሩትን ሰዎች በመደገፍ ባለ አንድምታዎቹን ማለት ነው። ከዛ በኋላ ይሄ እሱ ነው። የአንድምታ ትርጓሜ ውሃ ወልድ ነው። እነሱ ውሃ ወልድ ነው ብለት ተመልከተ፣ እሱ እንዴት እንዳለ። የአንድምታ ትርጓሜ ውሃ ወልድ ነው። መንፈስ ያለው መንፈስ ቅዱስ ነው። መንግስተ ሰማያት ያለው አብን ነው። ባለው መሰረት ስናየው አለ፣ እንግዲህ የእነሱን ተከትለን ስንሄድ ስናየው ከአብ ከወልድ ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት አይገባም የሚል መልእክት አለው። ሰዎቹን እንዲህ ካነበብነው አለ፣ እነሱ ናቸው መንገዱን የከፈቱለት። እሱ በዚህ ላይ ምንም አልዋሸም። በእነሱ መንገድ ሄደ። ትክክለኛ ነው። ደግሞ ተመልከቱት። ባተረጓጎሙ አለ ትክክለኛነት ጥያቄ ብናነሳም አለ። እንዴ ታዲያ ከጻፈ በኋላ ነው ጥያቄ የሚያነሳው? ጥያቄ እኮ ማንሳት መጀመሪያ ይህን ነገር እንዴት ነው እንዲህ አላችሁ? መጽሐፍ ጽፎ በዓለም ላይ ካሰራጨ በኋላ ጥያቄ ብናነሳም አለ። ተስማምቶታል እኮ እሱ፣ ውሸቱን ነው። አሁን እዚህ ጥያቄ ብናነሳም፣ ባተረጓጎሙ ትክክለኛ ጥያቄ ብናነሳም የሚያስተላልፈው መልእክት ግን ምን አለ? ኦርቶዶክሳዊ ነው። ኦርቶዶክሳዊ መልእክት የሚያስተላልፍልህ ከሆነ የምን ጥያቄ ነው የምታነሳው? ምን ያደርግልሃል ጥያቄ? ኦርቶዶክሳዊ ነው። ኦርቶዶክሳዊ ማለት እኮ ትክክለኛ ነገር ነው ነው የሚለው እሱ። አሁን መልእክቱ ኦርቶዶክሳዊ ነው፣ እነሱ ያሉት ትክክል ነው እያለ ነው እያጸደቀላቸው ብሏል። ቀጥል፣ ጨርሴን። በመቀጠልም እሱ ያለው ነው፣ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት አይገባም ሲል አለ። ማን ነው ያለው? ጌታ ኢየሱስ ሲል አለ። ቃሉን ሲተረጉምለት ከቃሉና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት አይገባም ብለን መተርጎም ማነህ አንተ? እንችላለን እኮ ነው የሚል አይደል? ማነህ አንተ? ተመልከቱ፣ የድፍረቱ ድፍረት። እንችላለን። ቀጥሎስ ከውሃና ከመንፈስ ብሎ ከማጫፈር፣ ምክንያቱ ከውሃ ማጫፈር ማለት እገሌና እገሌ ብሎ ያጫፍራል አይደል? ከውሃና ከመንፈስ ብሎ ከማጫፈር፣ ከውሃና ከመንፈስ ብሎ ከማጫፈር ከውሃ ቀጥሎ ደግሞ ማለትም ብሎ ያንን ለማብራራት ማለትም ከመንፈስ ወይም ደግሞ ከውሃ ወይም ከመንፈስ ብሎ መተርጎም ይቻላል። ይሄ ሁሉ ለምን ተፈለገ? ያቺ ከውሃና ከመንፈስ የሚለው ነገር መቅረት አለባት ነው። ይቻላል። እሺ ቀጥሎስ? በውሃ ጥምቀት ልጅነት ይገኛል፣ የእግዚአብሔር መንግስት ይወረሳል ብላ ሕፃናትን በተወለዱ በ40ና በ80 ቀን አጥምቃ የእግዚአብሔር ልጆች ናችሁ በማለት የምታስተምር ቤተ ክርስቲያን ምንድን ናት? ተልኳን የዘነጋች ናት። ይህንና ይህንን ሲቀልቡልን የኖሩት ከዚህ ወጥቶ በቤተ ክርስቲያኒቷ ላይ፣ ለነገሩ ሕፃናትን በ40ና በ80 ማጥመቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም፣ በዓለም ላይ ነው። ራሱ ፕሮቴስታንቱ ክፍል እንኳን ገብቶበታል። አሁን ትክክለኛ ነው፣ ምንም ስህተት የለውም። አሁን እንዲህ እያሉ ዳግም እናጠምቃቸዋለን እያሉ ይበጠብጣሉ። እና ምን አለ እዚህ ተመልከት፣ ተልኳን የረሳች ናት አለ። ቀጥል እንጨርስ፣ አልቋል። ዳግም መወለድ ከላይ እንጂ በእደ ሰብ፣ በእደ ሰብ ማለት በሰው እጅ ማለት ነው። ሰውየው እንግዲህ አጥማቂው ቄስ ወይንም አይደለም፣ በእደ ሰብ ማለት ይሄ ነው። በእደ ሰብ በውሃ ተጠምቆ የሚገኝ የእግዚአብሔር ልጅነት የለም እንላለን። ማን ነው ያለው? የለም እንላለን። አንተው ለአንተው ለአንተው እዛው ለእኛ እኛ ጋር ያንተ ትርጉም እኛ ጋር ይሰራል። ይህን የምለፈልፈው ወድጄ አይደለም። በተቻለ መጠን ራሳችን እንድንጠብቅ ከእግዚአብሔር መንገድ የሚያሳስቱ ብዙ ርኩሳን መናፍስት ስለተነሱ ነው። ከዛስ ከክርስቶስ ጋር አንድ ለመሆን መጠመቅ ወደ አንድ የክርስቶስ አካል ቤተ ክርስቲያን በመንፈስ ቅዱስ አሰራር መጨመር በመንፈስ ቅዱስ መጠመቅም በመንፈስ ቅዱስ መሞላት እንጂ ሌላ ስላልሆነ አለ። ውሃውን አወጣላ ጨርሰው በቃ ስላልሆኑ ወደ ውሃ ምንድን ነው? ወደ ውሃ ጥምቀት ንባቦቹ ማለት ነው። ወደ ውሃ ጥምቀት ተለውጠው ምንባባቱ በተሳሳተ መልክ መተርጎም የለባቸውም። ወንጌሉን እንግዲህ እንደዛ የነበብነው ከውሃና ከመንፈስ የሚለውን እንደዛ ልታነቡት አትችሉም ይለናል የወንጌሉ ገበሬ። በተሳሳተ መልኩ መተርጎም የለባቸውም። ከውሃና ከመንፈስ ዳግም መወለድ መጠመቅን እንደማያሳይ መረዳት ይጠቅማል ብሏል። እዚሁ ላይ ነው እናበቃለን። እንዲህ ነው ያለው ጽሕፈቱ። ትምህርቱ መላልሳችሁ መስማትም ትችላላችሁ። መጽሐፉንም ስሙንም እዛ አስቀምጬላችኋለሁኝ መስማት ትችላላችሁ። እኛም መስማትም አንፈልግም ማንበብም አንፈልግም የምትል ከሆነ ነገ ለምትጠየቀው መልስ ስታጣ ዜሮ ትሆናለህ። ለዚህ ነው። ስለዚህ የትምህርታችን ርዕስ ምንድን? የትምህርቱ ርዕስ ምንድን ነው? እኛ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ይህን የሰጠን እግዚአብሔር ይመስገን። ከመናፍቃን ትምህርት ይጠብቀን።